የበደልና የኃጢአታችንን መብዛት በእርሱ ፊት ያሳየነውንም የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአበው ቅዱሳን አምላክ እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። አስቀድሞ እንደተነገረን በጣም ብዙ የሚያስተምሩ የቤተ ክርስቲያን መምህራን ሊቃውንት አሉ። ከዛ በላይ ደግሞ ወቅቱ ከቃል ይልቅ በተግባር ትምህርት የምናገኝበት ነው። ዓይነ ስጋችን አጥርቶ ከማየት ካልፈዘዘ፣ ዓይነ ልቦናችንን አስተውሎ ከመረዳት ካልደነዘዘ በስተቀር የሚታየው ነገር ሁሉ አስተማሪ ነው። እግዚአብሔር አምላክ በሚታየው የተግባር ትምህርት የልቦናን ዓይናችንን ከፍቶ ወደ እርሱ እንድንመለስ በቸርነቱ ይርዳን። ጥቂት ጊዜ ታገሱ። መጽሐፋችን በምድር የምትቀመጥ ሆይ አሁን ያንተ ተራ ደርሷል፣ ጊዜው ደግሞ ቀርቧል። እልል የምትሉበት ሳይሆን በለቅሶ እልል የምትመለሱበት ጊዜ ነው ይላል ትንቢተ ሕዝቅኤል ምዕራፍ 7 ቁጥር 7 ላይ። ለዘላለም ነዋሪ በምድርም ላይ ቀሪ ማንም የለም፣ ኃላፊ ነው እንጂ ተራፊ ስለሌለ ሁላችንም የምንሄድበትን ጊዜ መልካም ምግባር በጎ ትሩፋት እያጸናን ቅዱሳን እንድንመስል አምላካችን በሕይወታችን ሁሉ በቸርነቱ ይርዳን። ዝክረ ነገሩን ለማውሳት የዕለቱን መልእክት ለማስተላለፍ ሰምታችኋል። አሁን ቅድም ክቡር ሊቀ ጠበብት መምህር ሰሎሞን ቅዱሳኑን በሚያስመስል ሁላችንም ይህንን ስጋ ዓለም ንቀን የነፍሳችንን ዓለም እንድንከተል በሚጋብዘን ዜማ አባቶችን የተከተሉ የሰንበት ትምህርት ቤት ወጣቶችን ሁላችንም ስጋን ለነፍስ ነፍስን ለፈጣሪ ልናሳድርበት የሚቻለውን የዕለቱን ቃል እግዚአብሔር በሚገባ በዜማ አስተምረውናል። እሱን ለማብራራት ያህል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ የተናገረውን ኃይለ ቃል መነሻ አድርገን፣ ፀሐዩ ምናልባት ከብዶባችሁ ሊሆን ይችላል። መከራ ከፀሐይ በላይ ይከብዳልና ነፍሳችንን የሚያሳርፈውን የሰማይ መንገድ ስንቅ የነፍስ ቀለብ በጣም በጥቂቱ እንማማራለን። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። እስኪ ብፁዓን በሉ። እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። እስኪ መቼም ከዚህ ስንወጣ የሰማነው ቃል ከኛ እንዳይታጣ፣ ከልባችን ሰሌዳ ከሕሊናችን ጓዳ እንዳይወጣ፣ ሰምተን እንድናስተውለው አስተውለነው እንድንሰራው እግዚአብሔር ጉልበት እንዲሆነን ደጅ እየጠናን የትምህርቱን ኃይለ ቃል ደግማችሁ ንገሩን። ስለ ጽድቅ የሚሰደዱ በሉ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥት ለክርስቶስ ምስጢር በከመ ይደልዎሙ ንንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ ልገልጠው፣ እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትም ለእናንተ ለአገልጋዮቹ ሰሚ ጆሮን አስተዋዩን ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ከጥሪተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችንም የኃጥአን ተስፋ የዓለሙ ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአቁረ መስቀሉ በቀደመው ፍኖት በአባቶቻችን ሃይማኖት ሁላችንም አጽንቶ ይደግፈን። ዛሬ ዕለቱ ታላቁ ጻድቅ ሙሴ ሮማዊ፣ ገብረ ክርስቶስ መራዊ፣ አቡነ አረጋዊ ከዚህ ከኛ ከምንኖርበት ዓለም መለየታቸው የምናስብበት ታላቅ ዕለት ነው። ብሎም እኛ በርትዕት ሃይማኖት በቀደመው ፍኖት አባቶቻችን በሰሩት ስርዓት እንድንኖር ምክንያት የሆነ ጥምቀትን ወደ ሀገራችን ላመጣው ለባኮስ ወይም ኢትዮጵያዊው ጃንደረባ ጥምቀትን የሰጠ ቁጥሩ ከ72ቱ አርድእት መካከል አንዱ የሆነ ቅዱስ ፊልጶስ ዕረፍቱን ዛሬ ይታሰባል። ከእነዚህ ቅዱሳን ረድኤት በረከት ያሳትፈን። ሁላችን በዚህ ያየነው አሁንም ዘውገ ሙሴ ወገብረ ክርስቶስ ተብሎ ትሩፈ ምግባርነት የተሰበከለት ታላቁ አባታችንን አቡነ አረጋዊን አስበን ነው። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በሰው ልቡና መታሰቡ፣ በቅዱሳት መጻሕፍት መዘገቡ፣ በቃል መነገሩና በሕሊና መዘከሩ ከፍ ያለው ወርእዮ ብዙኃነ አሕዛበ፣ ብዙ ሕዝብ እንዲህ ተሰብስቦ ወደ እርሱ ሲመጣ አየ። ዐርገ ውስተ ደብር፣ ወደ ከፍ ያለ ተራራ ወጥቶ ተቀመጠ። አፉንም ከፍቶ ሕዝቡን አንቀጸ ብፁዓንን አስተማራቸው። ብፁዓን የሚባሉት በምን ግብር የተጠመዱ እንደሆነ ነገራቸው ይላል። በአጠቃላይ ዘጠኙ የብፁዓን አንቀጽ በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 11 እናነባለን። በመጀመሪያው አንስቶ እስከዚህኛው እስከተነሳንበት ቁጥር 8 ያለው ድረስ ሁለት የሚወራረሱ ጠባያት ያሉባቸውን ፍሬ ነገሮች ያስቀምጣል። አንደኛው በመንፈስ ድሆች የሆኑትን ብፁዓን ይላቸዋል። ለእነርሱም መንግሥተ ሰማያት ተዘጋጅታለች፣ መንግሥተ ሰማያት የእነርሱ ናት ይላል። በዚህ በስምንተኛው ደግሞ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ የእግዚአብሔር መንግሥት ለእነርሱ ናት፣ መንግሥተ ሰማያት የእነርሱ ናትና ይላል። ስለ ጽድቅ በሉ እስኪ፣ የሚሰደዱ ብፁዓን ናቸው። በዚህ ውስጥ ሁላችን ልንረዳ የሚገባውና የዕለቱን ታሪክ የበለጠ የሚያስረዳን ጽድቅን፣ ስደትንና ብፅዕናን መረዳት ነው። ጌታችን ኢየሱስ ክርስቶስ የሚሰደዱትን ሳይሆን በእንተ ጽድቅ እለ ይሰደዱ፣ ጽድቅን ብለው ስለ ጽድቅም እየኖሩ የሚሰደዱትን ንዑዳን ክቡራን፣ ምስጉን የተመሰገኑ እንላቸዋለን። ለእነርሱ የማታልፏ መንግሥት ዘላለማዊቷ ርስት መዳረሻ ሀገራቸው ዘላለማዊ መኖሪያቸው ናትና ይላል። ገብረ ክርስቶስ የተባለው ታላቁ ከቁስጥንጥንያ የነገስታት ቤተሰብ የተገኘ ታላቅ ሰው፣ እንደገና ደግሞ ሙሴ የተባለ ጻድቅ ሮማዊ ባለጠጎች ከነበሩ ቤተሰቦች ተገኝተው የዚህን ዓለም ጣዕም ንቀው ጣዕመ መንግሥተ ሰማያትን ናፍቀው ምረረ ገሃነመ እሳትን አውቀው ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው አሳድረው በቤተሰቦቻቸው ደጃፍ ፍርፋሪ እየለመኑ ጸድቀው የከበሩ ታላላቅ አባቶቻችን ናቸው። ስለ ጽድቅ የተሰደዱ ከሮማውያን አገዛዝ ስርዓት መካከል የነበሩትን ስምንቱን መነኮሳት አስከትሎ የመጣ ታላቁ አባ ዘሚካኤል በልጅነቱ ዕድሜ ለአባቶቻችን ግን አባት ሆኖ የተገለጠ። አባቶቻችን አኮ በሲበት አላ በአእምሮ ይላሉ። በሽበት አይደለም በአእምሮ እንጂ። የከበረው የሽበት ዘውድ ከዕድሜ መግፋት የተነሳ የተደፋላቸው አባቶቻችን ምክራቸው ልብን የሚያጸና ነው። እንዲያ ሳይደርሱ ገና በልጅነታቸው እያሉ አረጋውያንን በግብር የመሰሉ ታላላቆቹን አባቶቻችን እንድናስብ አርአያ አብነት ከሆኑት መካከል አንዱ አባ ዘሚካኤል ነው። አባ ዘሚካኤል ታላቁን ጻድቅ መነኩስ ባሕታዊ እንደገና ትሩፈ ምግባር ተብሎ እንደ አቡቀለምሲስ የተሰበከለት ታላቅ ሰው ነው። ያሳደዱት ሳይሆን ራሱን በፈቃዱ አሳዶ ለጽድቅ ሕይወት ከገዳም የኖረ ታላቅ የበረከት አባት ነው። ክርስቶስ አምላካችን ይህንን መንገድ አስቀድሞ ሲሰብክ ብፁዓን የሚባሉት ንዑዳን ክቡራን የሚባሉት እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱት ናቸው። እነዚህ መንግሥተ ሰማያት የሰማይቱ መንግስት እንጂ ምድራዊ መንግስት ለእነርሱ አይደለችምና ብሎ አስተምሯል። በምድራዊ መንግስት አልጋ ወራሽ ነበሩ። ልዑላን ሆነው መንግስት ደጅ የሚጠናላቸው በምድር ባለተስፎች ነበሩ። ከዚህ ሕይወታቸው ተለይተው ምድራዊ ባለጠግነት ንቀው በዛሬው ዕለት የተለዩ ደጋጎቹን የምናስባቸው ስለ ጽድቅ ይህንን ዓለም ጥለው የመነኑ ናቸው። ብፁዓን ናቸው እንዲህ ያሉት አለ። ብፁዕ በሉ እስኪ ድገሙት። ብፁዕ ሳይሆን ብፁዕ በሉ እስኪ። ብፁዕ ማለት የበቃ የደረሰ ማለት ነው። እርግጥ የበቁ የደረሱ ናቸው። እነዚህ ግን ብፁዓን የሚባሉት ብፁዕ ማለት ንዑድ ክቡር ማለት ነው። ሰው በሕይወቱ እያለ ሩጫውን ሳይጨርስ ብፅዕናን ማዕረግ አይቀናጅም። አባቶቻችን ብፅዕናን እድሜ ልካቸውን እግዚአብሔርን አገልግለው ላለፉት ንዑዳን ክቡራን ምስጉን ሆነው እግዚአብሔር ንዑ ኀቤየ ብሎ በገነት ተድላ ርስት ተስፋ ኋላ መንግሥተ ሰማያትን ለማውረስ ያሳረፋቸውን ነው ጻድቃን ብለን የምናከብራቸው፣ በብፅዕና ማዕረግ ክብር የምንሰጣቸው። ታላቁ በጥበብ ስሙ ሲራክ የተባለ ኢያሱ በዚህ በመጽሐፈ ሲራክ ምዕራፍ 11 ቁጥር 28 ጀምሮ እንዲህ ይላል። ሩጫውን ጨርሶ ክብርን ያልተቀናጀውን ሰው አይተን እንዳናሰናክለው አንደበታችንን እንድንከለክል ነው። ፍጻሜውን ሳታይ ሰውን ብፁዕ አትበለው ይላል። ምንም ሳታይ አልኳችሁ? ምክንያቱም ብፅዕት ነፍስ እንተ ትፈርሆ ለእግዚአብሔር፣ ብፅዕትስ የምትባል የከበረች ነፍስ እግዚአብሔርን ስትፈራ የምትኖር ናት። ማንን ስትፈራ የምትኖር? እኛ ካለመኖር ወደ መኖር የመጣ ነው። በቅዱሳን እጆቹ እንደ ዘንግ መልምሎ እንደ እሸትም ፈልፍሎ ራሱን አስመስሎ ያበጀን በትልቁ ስራችን እሱን እየፈራን እንድንኖር ነው። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ከቁጥር 6 ጀምሮ ለነሰ ተግባርነ ዐቢይ ውእቱ ፈሪሃ እግዚአብሔር፣ ለእኛ ስራችን ታላቅ ነው፣ ይኸውም እግዚአብሔርን መፍራት ነው። የእኛ ስራ እግዚአብሔርን መፍራት ነው። እስኪ የእኛ ስራ በሉ እግዚአብሔርን መፍራት ነው። እንኳን እግዚአብሔርን ራሳችንን አንፈራም። አንዳንድ ጊዜ የስጋ ፈቃድ እያየለብን ምድራዊ አምሮት ጊዜያዊ ዕቅድ እየጣለን ከሕግ ውጭ የሆነውን ሰብዕናችን የሚያጎድፈውን ስራ የምንሰራው እንኳን እግዚአብሔር ሰው ራሱን እንኳን መፍራት ሲያቅተው ነው። የእኛ የመጀመሪያው ስራችን እግዚአብሔርን መፍራት ነው። ምክንያቱም እስመ አልቦ ዘአምጻእነ ውስተ ዓለም፣ ወደዚህ ዓለም ምንም ይዘን የመጣነው ነገር የለም። አልቦ ኢንክል ነሢአ እምኔሁ፣ ከዚህ ዓለም ምንም እንድንወስድ አልተፈቀደልንም። እኛ ኑሯችን፣ ርስታችን፣ ሀገራችን እና ተስፋችን በሰማይ ካለው አባታችን የምንቀዳጀው ሰማያዊቷን መንግስት ነው። ብፁዓን የሚላቸው እግዚአብሔርን ፈርተው የሚኖሩትን ነው። በፈተና ጸንተው የታገሱትን ነው። የዚህን ዓለም ጣዕም በእውነት የናቁትን ነው። ስለ እግዚአብሔር ክብር ሲሉ ሕጉን እየጠበቁ የሚኖሩትን ነው መጽሐፍ ብፁዓን የሚላቸው። ብፁዓን ናቸው እንዲህ ያሉት ብሎ አንቀጸ ብፁዓንን ሲያስተምር ብፁዓን ከሚባሉት መካከል እነዚህም ናቸው ስለ ጽድቅ የሚሰደዱ ይላል። ቅዱስ ያዕቆብ የሐዋርያቱ አባት ነው። የኢየሩሳሌም ኤጲስቆጶስ በመልእክቱ ምዕራፍ 5 ቁጥር 11 ጀምሮ የጸኑትን ነው ብፁዓን የምንላቸው ይላል። የጸኑትን በሉ እስኪ ብፁዓን እንላቸዋለን። ብፁዓን የሚባሉት እንደ የጸኑት ናቸው። ጌታችን ኢየሱስ ክርስቶስ በልዕልና ከፍ የምታደርገዋን የወንጌል ትምህርት ከፍ ባለው ተራራ ላይ ተቀምጦ ብዙ አሕዛብ፣ የሕዝብ ብዙ ቁጥር ነው አሕዛብ የሚባለው፣ ሲሰሙት ያስተምራቸው ነበር። ልዕልት የምትሆን ሕግ ከልዕልና ጸጋ የምታደርሰዋን ሲገልጥላቸው ከፍ ብላችሁ ንዑዳን ክቡራን እንድትባሉ ስለ ጽድቅ ተሰደዱ አለ። ስለ ጽድቅ መሰደድ። እስኪ ጽድቅ በሉ ደግሞ፣ ጽድቅ በሉ እስኪ። ብፁዕ ማለት ንዑድ ክቡር ነው። እግዚአብሔርን ፈርቶ ፍጻሜው ያማረ ብእሲ እግዚአብሔር ብፁዕ ይባላል። ጽድቅ የሚባለው ደግሞ ጽድቅን በመስራት የሚኖር የከበረ ሰው ነው። ጽድቅ የሚለውን ዮሐንስ አባታችን አቡቀለምሲስ በአንደኛ መልእክቱ ምዕራፍ 3 ቁጥር 7 ጀምሮ ጽድቅን የሚያደርጋት ሁሉ ነው ጻድቅ የሚባለው። ቅዳሴያችንን ስንገባ ሰምታችኋል። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ እንላለን፣ ጻድቅ ውእቱ እንላለን። ኩሉ ዘይገብራ ለጽድቅ ጻድቅ ውእቱ ያለው ሐዋርያ ጽድቅን የሚያደርጋት ሁሉ ጻድቅ ነው። እስኪ ጽድቅን የሚያደርጋት በሉ ጻድቅ ነው። ምን የሚያደርጋት? ተቀምጦ በልቶ ጠጥቶ ፈቃደ ሥጋን እየፈጸሙ ጸድቅ ያለ ማለት አይደለም። ጽድቅ የተባለው እውነት ነው። በእውነት የሚኖር፣ እውነትን የሚመሰክር፣ የዚህን ዓለም ሥጋዊ ፈቃዱን ቆርጦ የሚጥል ሰው፣ ለእውነት ለነፍሱ ስምረት ያደረ ሰው ነው ጻድቅ የሚባለው። እነዚህ የምናከብራቸው ዛሬ ሞትን ሳያይ ወደ ብሔረ ሕያዋን ፈልሶ የሄደው፣ ከደናግላኑ ከሚኖሩበት ዓለም ተለይቶ ራሱን ያቀበውን ታላቁን ጻድቅ አባታችን አቡነ አረጋዊን ጻድቅ የምንላቸው እውነትን በቃል ስለተናገሩ አይደለም፣ በስራም ስለገለጡ ጭምር ነው። ጽድቅ የሚባለው እውነት ብቻ አይደለም።
እርግጥ ነው ጽድቅና እውነትን አወራርሶ መፍታት የመጽሐፍ ልማድ ነው። ጽድቅና እውነት አገባቡ እውነት በቃል የሚነገር ነው። ጽድቅ ግን በስራ የሚገለጥ ነው። ታላቁ አባት የቀለም አባት ዮሐንስ ወንድሞቼ ልጆቼ ሆይ በቃልና በአንደበት ሳይሆን በስራና በእውነት እንዋደድ ይላል። ስራና እውነት የሚገልጠው ሕይወት ጽድቅ ይባላል። የጸደቁ የምንላቸው በኑሯቸው እግዚአብሔርን ደስ አሰኝተው ይህንን ዓለም ጥለው የሄዱትን አባቶቻችንን ነው። ጻድቃኑ ብፁዓን ስንላቸው ስለ ጽድቅ ብለው ደግሞ ጽድቅን የሚያመጣው ስደት ገንዘብ ያደረጉ እለ ይሰደዱ ይላል። የሚሰደዱ በሉ እስኪ መጨረሻቸው የሚሰደዱ በሉ እስኪ። ሰው በሁለት በኩል ነው የሚሰደደው። አንደኛ የሚያሳድድ ሲያገኝ ይሰደዳል። በእንተ ጽድቅ የሚሰደዱት ግን የሚያሳድዳቸውን ሳያገኙ ራሳቸውን ያሳድዳሉ። አባቶቻችን በእንተ ጽድቅ እለ ይሰደዱ የተባሉ ስለ ጽድቅ የሚሰደዱ ጽድቅ የተባለው ክርስቶስ ነው። እሱ እኔ እውነት፣ መንገድ፣ ሕይወት ነኝ ያለ ጽድቃችን እሱ ነው። ስለ ጽድቅ ስለ ክርስቶስ ብለው የሚሰደዱ አቡነ አረጋዊ ስለ ክርስቶስ ይሰደዱ ናቸው። ደርባሪን ከሚያስተምሩት ከነዚያ የጉባኤ ኬልቄዶን ልጆች መካከል ጉባኤ ክለባትን አልቀበልም ብለው ከሀገራቸው ሲለዩ ርቱዕ ፍኖት የሆነውን የአባቶቻችንን ሃይማኖት ወልድ ዋሕድ የምትለዋን የቀደመች ፍኖት ተከትለው በእንተ ጽድቅ ስለ ክርስቶስ ብለው አንድ አምላክ አንድ ባህሪ አንድ አካል ብላ የምታስተምራን ቤተክርስቲያን ተከትለው የመጡ ናቸው። በእንተ ጽድቅ ማለት ስለ ጽድቅ ስለ ክርስቶስ፣ በእንተ ጽድቅ ማለት ጽድቅን የምታሰጠዋ ርቱዕ ፍኖት ተዋሕዶን ብለው የሚሰደዱ ማለት ነው። ራሳቸውን የሚያሳድዱ እንደገና በሌሎችም ደግሞ የሚሰደዱ። በእንተ ጽድቅ ማለት ከምግባረ ኃጢአት ከምግባረ ስጋ ከስጋ ፈቃዳቸው ተለይተው የነፍስን ፈቃድ ለመፈጸም የሚተጉ ሰዎች የሚሰደዱ ይባላሉ። እኛ ዛሬ የምንሰደድበት ወቅት ነው። ቅድም አይታችኋል። ብዙዎቻችን በእንባ በለቅሶ እጆቻችንን ዘርግተን ልባችንን ወደ ሰማይ ሰቅለን ምድራዊ ነገር በሙሉ የምንረሳበትን እግዚአብሔር ወደኛ እኛ ወደ እግዚአብሔር የምንደርስበትን ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ወሀብተ ረድኤቱ ኢይርሐቅ ከሁላችንም መካከል የአምላካችን ሀብተ ረድኤቱ የመስቀሉ ሞገስ የእናቱ የድንግል ማርያም ምልጃ የአብ የወልድ የመንፈስ ቅዱስ ሰላም እንዳይርቀን እግዚኦ አቤቱ ማረን ብለን ስንማጸን በእንተ ጽድቅ መሰደድ ማለት ይሄ ነው። ምድራዊ ነገር ከማሰብ መለየት ማለት ነው። ስጋዊ ነገር ከማሰብ መራቅ ማለት ነው። በምድራዊ ወንዝ፣ በምድራዊ መሬት፣ በጊዜያዊ ድንበርና ወሰን እርስ በርስ መገፋፋትን መተው ማለት ነው። ክርስቲያን ስለ ጽድቅ ብሎ ምድራዊ ርስትና ምድራዊ ሀሳብ የሚተው በሰማይ ያለውን ብቻ እየተመኘ የሚኖር ማለት ነው። በምድር ያለውን አስበን ምድራዊ ርስትና ምድራዊ መሬት የምንጣላበት ከሆነ መጽሐፍ ወደኃሪቶሙ ውርትምና እነዚህማ ሀሳባቸው ምድራዊ ስለሆነ መጨረሻቸው ጥፋት ነው ይላል። እስኪ መጨረሻቸው ጥፋት ነው በሉ። መጨረሻቸው ጥፋት ከሆኑት መካከል አምላካችን ነጥሎ አገራችን በሰማይ ነው ወደ ማለት እንድንደርስ በቸርነቱ ይርዳን። እኛ ግን ይላል ቅዱስ ጳውሎስ አገራችን በሰማይ ነው። እስኪ እኛ ግን በሉ አገራችን በየት ነው? አገራችን በሰማይ።